አዳማው ላይ የእሳት ቃጠሎ አደጋ መድረሱን ነግረናችሁ ነበረ። ሆቴሉ ለጊዜው ተዘግቶ ነበረ።
ትላንት
እንዴት ሆነ ብላችሁ ደወላችሁልን። ደወል አድርጌያለሁ አቶ ታዲዮስ ጋርና ስለሆነውም ነገር እንዲነግሩን እንሞክር እስኪ።
በተረጋጋ መንፈስ ትላንት።
ጤና ይስጥልኝ አቶ ታዲዮስ፣
ጤና ይስጥልኝ ሰይፉ፣ እንደምን አለህ?
እንደምን ዋልክ?
እግዚአብሔር ይመስገን። እኔ ወንድም ሰላም ነህ?
አይዞን እንግዲህ አይዟችሁ ብለናል።
Thank you so much፣ በጣም እግዚአብሔር ይስጥልን። በጣም
ምንድን ነው የተፈጠረው? አልገባንም። ያው እሳት ድንገት በማንኛውም ጊዜ ሊፈጠር ይችላል፣ ግን ምክንያት አለውና ለሁሉም እሳት አደጋ እውነተኛውና ትክክለኛው ምክንያት ምንድን ነው ሊባል ይችላል?
የዚህ አዳማ ላይ ነው፣ የኩሪፍቱ አዳማ ላይ ነው ችግሩ የተፈጠረው። በቤታችን በቀኝ በኩል አስፋልቱን ይዞ ካለው መንገድ ላይ ያለው የኤሌክትሪክ line live ነው እንዳለ እንዳገጠጠ እሳቱ ነው ያለው እና ያ እንዲነሳ ከጠየቅን ከ2 ዓመት በላይ ከፍለን ለ property ውም አደጋ እንደሚያመጣ ገልጸን በተደጋጋሚ ለኃላፊዎቹ ለኤልፓ አስረድተን ነበር። ግን fully የተከፈለበትም እና መሰራት ያለበትም ባለመሰራቱ በትናንትናው ዕለት around ጠዋት ከኢትዮጵያ ሰዓት አቆጣጠር 4 ሰዓት አካባቢ በፈጠረው spark ያ እሳቱ ቀጥታ ወደ ሳሩ ላይ ስለደረሰ የነበረውን አዲስ renovate ያደረግነው እና በትልቁ የተሻሻለውን ወደ 24 ክፍል room ኦች አቃጥሎብናል። ትናንትና ሙሉ ለሙሉ።
በንብረት ላይ የደረሰው አደጋ ምን ያህል ነው ሊባል ይችላል?
ይህ በጣም ብዙ ነው። ሙሉ 24 ክፍሎች furnish ተደርገዋል። ሙሉ ቤቶቹ ተቃጥለዋል። ስለዚህ ትንሽ አስቸጋሪ ነው በእንትን ደረጃ ለመገመት እና ከበድ ያለ አደጋ ነበረ። ግን በጣም በቃ በማታምነው መልኩ ህዝቡ በእግሩ የሄደበት የናዝሬት ከተማ ነዋሪ፣ የመከላከያ ሰራዊት፣ የክልሉ አስተዳደር በአጠቃላይ በቃ በሚገርመው ሁኔታ ቤቱን rescue አድርገውት ካሉን 97 ክፍሎች ውስጥ 24ቱ ናቸው የተቃጠሉት እና በጣም በቃ የናዝሬትን ከተማ ህዝብ በትልቁ በትልቁ ምስጋናዬን ላቀርብ እፈልጋለሁ። እንዲሁም እዚህ አካባቢ የነበሩ የመከላከያ ሰራዊት፣ የክልሉ መስተዳደር በአጠቃላይ ለየት ያለ ትብብር ነው የተደረገው እና እኔ ራሴ አልገባኝም። በጣም confused ሆኜ ስለነበረ ህዝቡ ራሱ ተሯርጦ አጥፍተው እቃውን ከትልቁ building ራሱ እያንዳንዱን አልጋውን ፍራሹን አውጥተው አስፋልት ላይ አድርሰው እንደገና መልሰው አስገብተው እንደሚሄዱት እና በትልቁ ሊመሰገን የሚገባ ህዝብ ስለሆነ በ company ስም በአጠቃላይ ምስጋና እንዲደርስ ይፈልጋሉ።
በትላንትናው ፕሮግራማችን ሆቴሉ ለጊዜው መዘጋቱን ገልጸን ነበረ። አሁን ግልጋሎት መስጠት ጀምራችኋል?
Immediately ዛሬ ቀኑን ሙሉ እንትን ስራችንን ጀምረናል። 67 room ኦች አሉን። ሬስቶራንቱ ሁለቱም ሬስቶራንቶች የ pool area በአጠቃላይ safe ነው ይሰራል ያለው። እንደውም ነገ ወደ 100 ምናምን ሰው ኮንፈረንሱን እናስተናግዳለን እና ሙሉ ስራችንን ጀምረናል።
ኢንሹራንስ መቼም ያው ይኖራል ብዬ አስባለሁ እና አንዳንዴ እንዲህ አይነት አደጋዎች አይከሰቱም ተብሎ ስለሚታሰብ ኢንሹራንስ አላችሁ ብዬ አልጠይቅም፣ ይኖራችኋል ብዬ ስለማስብ።
ይኖራል። ትክክል ትክክል ነው።
በተመሳሳይ አሁን ብዙ ሪዞርቶች አሉ። ምክንያቱም ኤሌክትሪኩና በተለይ እናንተ ሪዞርታችሁን የምታሳምሩት በሳር ነው ብዙ ጊዜ።
ልክ ነው፣
ያ ደግሞ ትንሽ ነው የሚበቃው ለመቀጣጠል።
ልክ ነው።
ከዛ አንጻር እንዲህ አይነት አደጋዎች በሌሎቹ ጋር እንዳይከሰቱ ምን አይነት ጥንቃቄ ልታደርጉ አስባችኋል?
ምን መሰለህ፣ የዓለም especially የ East Africa trend እና ወይንም የአፍሪካ trend ሳሮቹ ናቸው ቱሪስት attract የሚያደርጉት። እነዛ ነገሮች ደግሞ እንዳልካቸው easily መቃጠል የሚችሉ ናቸው እና የሌሎቹ አካባቢዎች ያሉን property ዎች ላይ በሙሉ ready የሆነ የእሳት ማጥፊያ ከየ location ኑ ላይ አለን። Already established ነው። ውሃ አካባቢ ስለሆኑ በጣም ቀላል ስለሆነም አስገብተናቸዋል። Ready ናቸው እና staff ኡም trained ነው። ሁሉም በተቀናጀ መልኩ ይሰራል። አደጋም ቢደርስ ቶሎ የመድረስ አቅም አለን። ይሄኛው ለየት ያለን በመሆኑ አንደኛም የታሰበም አለ። ከጠዋቱ 3 ሰዓት ነው፣ 3 ሰዓት ተኩል ነው፣ 4 ሰዓት አካባቢ ነው ይሄ happen ያደረገው እና በጣም በ surprise ነው የተያዝነው እና የሚፈለገውን ነገር በሙሉ ማድረግ አልቻልንም። እንደምታውቀው አሁን ኢትዮጵያ ውስጥ ያለው እየተስፋፋ ያለው የ resort business በሙሉ ሳር ክዳን ያለው እና ሁሉም ሰው በዚህ ደረጃ ready ሆኖ አንድ አደጋ ቢደርስ እንዲከላከል ለማድረግ ነው። ሌላው አካባቢ ያለን property ዎች ላይ እኛ መስመሩ ራሱ በአየር ላይ የሚሄድ መስመሮች የሉም፣ መሬት ውስጥ ተቀብሮ ነው የሚሄዱት። ስለዚህ ይህንኑ ጉዳይ በማሰብ ወይም modern ቴክኖሎጂን በዛ በኩል ስለሚመራ የተቀበሩ የኤሌክትሪክ line ኦች ናቸው ያሉ ነው። እዚህ ግን የከተማው መንገድ ስለሆነ ያንን ምንም መርዳት ስላልቻልን የተቻለን ያህል
በዚህ ላይ ደግሞ አመልክታችኋልም ይነሳልን ይሄ ነገር እሳት ሊያነሳ ይችላል ብላችሁ አስቀድማችሁም እኮ ጠቁማችኋል እንደነገሩኝ ከሆነ።
ማመልከት ብቻ ሳይሆን በተደጋጋሚ ደብዳቤ ጽፈናል። Document ኦቹም አሉን። እጃችን ላይ እንኳን 4-5 ጊዜ ቅሬታ ማስገባታችን፣ በዛ ላይ ክፍያ ክፈሉ የተባለው 200 ምናምን ሺህ ብር መሬት ውስጥ እንዲገባ መጀመሪያ የዛሬ 2 ዓመት ተኩል 3 ዓመት ጠየቅን፣ ከፍለናል። እንደገና 70,000 ብር ደግሞ line ኡ ራሱ ጎማ እንዲለብስ ተጠይቀን ከፍለናል። 29,000 ምናምን ብር ደግሞ ጎሏል ተብሎ እንደገና ከፍለናል። ይሄ ሁሉ ተደርጎ 4 5 ጊዜ 6 ጊዜ ማስጠንቀቂያ ተጽፎ ያልተሰራው ትላንትና በአንድ ቀን መስመሩን ቀይረውታል። እና loss የህዝብ መጠቀሚያ ቦታ ነው። የብዙ ሰራተኞች ጉሮሮ የሚደፍን ነው። እንደገና ደግሞ ታክስ ከፋይ መስሪያ ቤት ነው እና ተለቅ ያለ ጉዳት ነው የደረሰው።
አሁን እንደገና የተቃጠለውን ወይም ደግሞ ጉዳት የደረሰውን ነገር እንደገና መልሶ ለመገንባት ወደ ቀድሞ ቦታው ለመመለስ ምን ያህል ጊዜ ይፈጃል?
ከእግዚአብሔር ጋር እንግዲህ እኛ የምናስበው በቅርብ ጊዜ ውስጥ ወደ ቦታው ለመመለስ ነው የምናስበው። ግን ያው የ process ስላለው የኢንሹራንስን process ራሱን የቻለ ስለሚሄድ በዛ መሰረት ከእግዚአብሔር ጋር እሱ እንዳለቀ ወደ construction እንገባለን ብለን እናምናለን። Damage ኡ ሰፊ ነው እና ሙሉ ለሙሉ መቀየር አለበት። እነዚህ 24 ቤቶች ፈርሰው መሰራት አለባቸው።
ስለዚህ ያው አዳማ ያለው ኩሪፍቱ ከቃጠሎም በኋላ አገልግሎት መስጠት ጀምሯል። ዋናው ነገር እሱ ነው።
ትክክል።
ከዛ ውጪ ለመላው ለአዳማ ነዋሪ በአጠቃላይ ላደረጋችሁት ርብርብ ከፍተኛ የሆነ ምስጋና ቀርቧል። እሱንም ገልጸዋል። ከተመሳሳይ አደጋ ይሰውር በግንባታዎች እንጂ በቃጠሎች ላይ ዳግም እንዳናወራ ያድርገን ብለን እንሰነባበት። አቶ ታዲዮስ
አሜን። ጌታዬ በጣም አመሰግናለሁ። Thank you so እግዚአብሔር።
በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 ሰዓት አብረን አለን። የሚመጡት ሀሳቦች በጣም ብዙዎች ናቸው። ቅድም ባነሳነው በትዳሩ ጉዳይ ላይ ከዛ ጎን ለጎን ስፖርታዊ ነገሮች ዛሬ ጨዋታ አለን
ሻምፒዮንስ ሊግ አለ ዛሬ።
አለ የፈረደበት ሻምፒዮን
የፈረደበት አይመለከትም
አዎ የቀረን አዎ ያ ዘፈኑን የቀረብን እንጂ እኔ መውጫችን ነው ብንኖርም አሁን መውጫችን ነው።
አይደል?
8 ላይ የለም
እኔ ከአሁን በኋላ እስከሚቀጥለው ሊግ የሚባል ነገር አይመለከትም።
በቃ ትተሃል
አዎ ፕሪሚየር ሊግ፣ ሻምፒዮንስ ሊግ ምናምን ሊግ በቃ ከሊግ ወጥቻለሁ።
አይመለከትም።
እንዴ? ዩሮፓ ሊግ
አይ እሱ ሊግ ነው እንዴ? እሱ ልጅ ነው።
እንዴት ነው? በጣም
አዎ ልጅ ነው፣ ገና ታዳጊ ነው እሱ። ግን ሊግ ግን ትልልቁ ሊግ ተሳቀቀን እኮ አስተያየትም ለመስጠት።
አይዞ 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 እንደኛው የአሪፍ ቡድን እንደግፍና ትላንት አሁን 2-0 ሲያሸንፍ ደስ አለኝ።
ቀብረር ብለን
አዎ ማታ ላይ ነው።
አንተ ድሉን ብታገኝ ጎል ቢገባ ስፓርታ ፕራግን ትደግፍ፣ ሎኮሞቲቭ ትደግፍ።
ምንም ነገር ከመደገፍ ወደ ኋላ አይደለም። አይ በቂ የተባለ አድማጫችን ደወለ። አርሰናል
አለ ግን እሱ ስም እንዴ በቂ
ቢኖር ነው አለ።
በጣም እየተረሱ ካሉ ስሞች ማለት ነው።
ይሸለ
ኧረ ያለው ልናገር ተው። 30% ነው ጋቱሶ እኛ አርሰናል እናሸንፈን ወደ እድላችን ብሏልና እኔ ግን እርግጠኛ ነኝ ጋቱሶ ተሳስቷል።
የማለፍ እድላችን አለ
በአርሰናል ሜዳ ላይ ኤሲ ሚላን አሸንፎ ወደ ቀጣዩ ዙር ያልፋል። በቄ የዩናይትድ ደጋፊ ነኝ ነው የሚለው።
3-0 ማለት ነው። ለዛ ነው
አዎ አይ አንደኛ ድንበር ተሻጋሪ አስተያየት ነው። የዩናይትድ ደጋፊ ከሆንክ ዩናይትድን ይዘህ ነው።
አይመለከተውም
ግን ወደ ስሙ ለመመለስ እገደዳለሁ።
ለነገሩ እነዚህ ከቤ
በቄ ከቤ በቃ አሁን ከፍተኛ እንክብካቤ ነባር ስም ነው።
ሰይፉ
ከፍተኛ እንክብካቤ የሚፈልጉና በቃ እየጠፉ የሚገኙ ስሞች ናቸው።
እንዳይጠፉ እንከባከብ።
አሁን አንዳንዴ ዝም ብዬ ሳስብ መቼ ዕለትም ስል ነበር ከአንድ ወዳጄ ጋር ሆነንና የአያቱ ስም ማሞ ነው የሱ እና ዝም ብዬ አሰብኩትና በአካል ማሞ የሚባል ሰው አላውቅም። እኔ አሁን በምንም ጉዳይ in person አጋጥሞኝ አያውቅም።
የአያት ስም ሆኗል።
የአባቱ ስም ማሞ የሆነ ሰው እኔ እስካሁን አላወኩም። አሁን በአያት ስም አገኘው በሆነ ወዳጄ ነው እንዴ ምናምን ብዬ አሰብኩት። ጠፍቷል። በቃ የዘመን transform እያደረገ ሲሄድ እየጠፉ ያሉ ስሞች ናቸው መሰለኝ።
ምንድን ነው ግን ማለት እንግዲህ ስም መቼም አንዳንዴ ከባህልም ጋር ከሃይማኖትም ጋር ይያያዛል እና ለምንድን ነው
ተተፉ
አሁን ስትለኝ ነው ግን ማሞ የሚባል ሰው
የተቀየረው?
ታውቃለህ ማሞ
የስልክ ማውጫዬ ላይ አየሁ።
ማሞ ውድነህ፣ ጋሽ ማሞ ውድነህ
አይ ስልክ ማውጫዬ ላይ አየሁኝ ማሞ
እሱ ለወዳችን ነው እንደ
በኤም የሚጀምር
ሌላ ነው።
ያየው ነው እና
አታገኝም፣ አታገኝም፣ አትልፋ፣ ማሞ አታገኝም።
ማስተዋል፣ ሚኪ ኤም ቤት አሁን ያሉት።
እንዴት አዎ ሚኪ በብዛት አለ። መሲ እንደዚህ።
ኧረ መሲም እየጠፉ ካሉ ስሞች ማለት ነው።
አይ መሲዎች አሉ፣ ሊዮኔል ሜሲ። ግን እነዚህ የኛ ስሞች አሉ። አሁን በፊት የነበረ የሆነ ዘመንን የሚያሳዩ ናቸውና እንደተባለው በቄ፣ ከቤ፣ ማሞ እንደዚህ ደግሞ ረዘም ረዘም ያሉት ሽመክት፣ ሰይፉ፣
ወንዲፍራው፣
ወንዲፍራው አሉ። እንደገና ደግሞ እንደዚህ ቆም አዛዥ ስሞች ደግሞ አሉ። በለው፣ በለው፣ ናደው፣ አደፍርስ፣
አደፍርስ፣
አሸብር።
አሸብር። አሸብር በእንግሊዝኛ terrorist ማለት ነው። አይሆንም አሸብር።
በነገራችን ላይ ጊዜ የጣላት አንድ ነገር አሁን ስታወሩ ትዝ ስላለችኝ ነው። ጊዜ ብዙ ነገር ጥሎታል። ለምሳሌ የቴፕ ካሴት ሊሆን ይችላል።
VHS።
ብዙ ነገር ተብሏል። አሁን የዲያቆን ዳንኤልን መጽሐፍ ካየ እኛ የመጨረሻዎቹ ብሎ ያየናቸው። አንድ ነገር ግን ጊዜ የጣላትና የተረሳች ነገር ብትኖር ቴሌቪዥን ኢቲቪ ትዝ ይላችኋል። 12 ሰዓት ላይ ብዙ color ያላት አንድ ቦርድ ትለጠፍና ከስር
አዎ አዎ
ምትል ድምፅ ትለቀቃለች።
አዎ
ያ ማለት ቴሌቪዥኑ ሊጀምር ነው ማለት ነው።
አዎ ከሱ በፊት እሺ ነው።
ማለት ነው።
ከሱ በፊት እሻለ ከሹ በኋላ እቺ color ያላት ነገር ትመጣና አዎ
አዎ አዎ ሰማያዊ፣ ቢጫ፣ አረንጓዴ።
አይ አሁንም እኮ ዲሽ ላይ አሉ ናይል ሳት ላይ አንዳንድ ቻናሎች ሊጀምሩ ያሉ።
አዎ ሰማያዊ፣ ቢጫ፣ አረንጓዴ።
የቅርጽና ምናምን
በነሰይፉ ጊዜ በጥቁር፣ መለስተኛ ጥቁርና ቡኒ በ black and white እንደሱ እና
እሺ
አሁን እሱ በኢትዮጵያ ቴሌቪዥን ታሪክ አሁን ያሉትን ሳይ የሀገር ውስጥ ስርጭቶች ላይ የለም።
ቴሌቪዥኖች
24 ሰዓት ስለሆኑ ይሄ ትውልድ አሁን አያውቀውም። ይሄ
የሆነ ቀን ዲሽ ላይ አይቼው አየሁት። አንድ 5 ደቂቃ ትዝታ መጣ።
ናፈቀ።
ቀሰቀሰ።
ቁጭ አድርጌ አየሁት። እሱ አልነበረም እኔ ነኝ ያልኩት። እሱን እያየሁት እያልኩ።
እንደ ለማስታወስ ያህል ለዚህ ምልክት በጊዜው ዘፈን ጋብዘነው ነበር ያኔ ማለት ነው።